አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ በአላህ ፍቃድ በአዲስ ታሪክ ነው የመጣሁላችሁ። ሁሰይን ረዲየላሁ አንሁን ማን ገደለው? ከርበላ ክፍል 1። መልእክተኛው ሰለላሁ ዐለይሂ ወሰለም ከተቀመጡበት ክፍል ውስጥ ሆነው አንድ እንግዳ መልአክ ሊገባ ፍቃድ ይጠይቃል። መልእክተኛው መልአኩን እንዲገባ ፈቀዱለትና ሌላ ሰው እንዳይረብሽ በሩ እንዲዘጋ አዘዘ። መልእክተኛው ሰለላሁ ዐለይሂ ወሰለም ከመልአኩ ጋር በጽሞና ላይ ሳሉ የልጅ ልጃቸው ሁሰይን በሕፃን እርምጃ እየተንገዳገደ ወደ እሳቸው መጣ። ሕፃኑ የአያታቸው ትከሻ ላይ መጫወት ለምዷልና ልክ እንደመጣ ከትከሻው ላይ ወጥቶ መጫወት ጀመረ። መልአኩ ወደ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ተመለከተ። ይህን ልጅ ይወዱታልን ብሎ ጠየቃቸው። እንዴታ የአብራኬ ክፋይ አሉት። ወደፊት ህዝቦች ሲገድሉት ባየህ ከፈለክ ከሚገደልበት ስፍራ አፈር ዘግኜ ላምጣልህ አላቸው። ብዙም ሳይቆይ መልአኩ በእጁ የዘገነውን አፈር ለመልእክተኛቸው አሳያቸው። ልጅ አልበረክትላቸው ያላቸው ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አፈሩን እያሸተቱ ያለቅሱ ጀመር። ጊዜያት ነጎዱ። ይህ ሕፃን ከጨቅላነት እድሜው ክልል ሳይወጣ አያቱ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሞት አፋፍ ላይ ደረሱ። ህዝቦቻቸውን ሰብስበው ህዝቤ ሆይ ቤተሰቤን አደራ፣ ቤተሰቤን አደራ ብለው ተናዘዙ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አረፉ። በርካታ ዓመታት ብዙ ክስተቶች እያስከተሉ ነጎዱ። በመጨረሻም የመላእክቱ ትንቢት ሊፈጸም የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልጅ ልጅ የሆነው ሁሰይን ልጆቹንና ነቢያዊ ቤተሰቦቹን ይዞ ከዚያች ከከርበላ ምድር ተከሰተ። በዘመኑ የሙስሊሞች መሪ ተብሎ የሚጠራው የዚድ አማካኝነት የተላኩትን ወታደሮች የነቢይ ዘር የተባለ ሕፃናትንና በአንቀልባ እቅፍ ሳሉ በቀስት ፍላጭ ይጨፈጭፏቸው ጀመር። ሁሰይን ረዲየላሁ አንሁ ሕፃናቱ ላይ የሚዘንበውን ቀስትና የነቢያዊ ቤተሰብ ላይ የሚወርደውን ውርጅብኝ መቋቋም ቢያቅተውም የጨብጥ ውጊያ ሊያደርግ ትጥቁን ታጥቆ ሲወጣ ለስንብት የያዘውን ልጁን ሳይስመው ከሩቅ የተወነጨፈው ቀስት ሕፃኑን ወጋበት። ሕፃኑም አባቴ አባቴ እያለ ሕይወቱ አለፈች። ሁሰይን ረዲየላሁ አንሁ ነገሮቹ ከአቅሙ በላይ ሆኑበት። አያቱ ትዝ አሉት። ልጄ ሆይ አብሽር፣ ከአያቶችህ ትገናኛለህ ብሎ ወደ ትግሉ ገባ። ብዙም አልቆየም። የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የአብራክ ክፋይ በበዳዮች ወታደሮች ተከበበ። አንዱ በሰይፍ ሌላው በቀስት ቀሪው በጦር ይጨፈጭፉት ጀመር። ይህን ሁሉ መከራ ከተቀበለ በኋላ መቋቋም ሲያቅተው ከመሬት ተደፍቶ ማጣጣር ጀመረ። የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ዘር ያስቀጥላል የተባሉ ሴቶችና ወንዶች ሁላ ነቢያዊ ውለታን በረሳ ጭፈራ ደማቸው በከርበላ ሜዳ እንደ ጎርፍ ሲፈስ ዋለ። ሁሰይን ረዲየላሁ አንሁ ከወደቀበት ከከርበላ ምድር ሊሞት በማጣጣር ላይ ሳለ ሲነሳ የተሰኘ የገዢዎች ወታደር ሲናን የተሰኘ የገዢዎች ወታደር የሁሰይንን አንገት ቆርጦት አለው። ያኔ ነቢያዊ ቤተሰብ ባሳዛኝ ሁኔታ በገዢው ትዕዛዝ በበረሃ ተጨፍጭፈው ጥቂት ሕፃናትና ሴቶች ብቻ ቀሩ። ሁሰይን ረዲየላሁ አንሁ የገደሉት የሰራዊት አካል የነቢይን ልጅ ልጆች ስንቅና አልባሳት ተቆራመጡ። ነቢ ትከሻ ላይ ይጫወት የነበረው ሁሰይን ዛሬ ገላው በደም ተለውሶ ከበረሃ ሸዋ ላይ ወድቋል። ሙስሊም ነን ብለው የሚያስቡት እነዚህ የገዢ ወታደሮች 10 ፈረሰኞችን መድበው በዚህ ክቡር ገላ ላይ እየተመላለሱ በግልቢያ ይረጋግጡት ጀመር። መጨረሻም ሰራዊቱ የሁሰይንን የተቆረጠ ጭንቅላትና የተቀሩትን የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች አስረው ወደ ገዢው አስተዳደር ቤተ መንግስት አመሩ። የሁሰይን ረዲየላሁ አንሁ ጭንቅላት በከረጢት ይዞ የነበረው ሲናን ወደ ቤተ መንግስቱ ሲያመራ ቤተ መንግስቱ ዝግ ሆኖ ያገኘውና ያን የተከበረ ራስ ቅል አንጠልጥሎ ሲናን ከቤቱ ገባ። ለሚስቱ እንደ ትልቅ ጀብድ የዘመናት ድል ይዤልሽ መጣሁ አላት። ምን ተገኘ አለችው። የሁሰይንን ራስ ቅል አመጣሁ አላት። ጦረኛ ወርቅና አልማዝ ማርኮ ይገባል። አንተ የነብይ ልጅ ራስ ቅል ይዘህ መጣህ። ወላሂ ካንተ ጋር ላልኖር ቃል ገባሁ ብላ ትታው ወጣች። ይህ ሰው ሌላኛ ሚስቱን አስጠርቶ ሌሊቱን ከሷ ጋር አነጋ። ጧት ሲነቃ ሴቲቱ እዚያ ጋር ምንድን ያለው? ሌሊቱን ሙሉ ብርሃን እያየሁ አነጋሁ እኮ አለችው። ሲናንም እሷን ትቷት የሁሰይንን ጭንቅላት ይዞ ወደ አስተዳዳሪው ቤተ መንግስት ማልዶ ሲገባ ቤተ መንግስት ውስጥ በርካታ የነብይ ልጅ ልጆች ራስ ቅሎች በጓደኞቹ አማካኝነት ገብተው ተመለከተ። የክፍለ ግዛት ገዢው አስተዳደር ኢብኑ ዘይድ ይሰኛል። የሁሰይን ረዳላሁ አንሁን ራስ ቅል ከመሬት ተቀምጦ ሊመለከት በያዘው በትር ከርቀት ሆኖ ከንፈሮቹን ካነካካቸው ይህን ትዕይንት ከቤተ መንግስት ውስጥ ሲከታተል የነበረው አንድ ሽማግሌ በሀሳብ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘመን ተጓዘ። በትዝታ አምባዎቹ ከጉንጮቹ ላይ እየፈሰሱ እባክህ ብትርህን ከዚህ ክቡር አፍ ላይ አንሳ፣ ወላሂ እኒህ ውብ ከንፈሮች ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሲስሟቸው በዓይኔ ተመልክቻለሁ ብሎ ይንሰቀሰቅ ጀመር። የክፍለ ግዛቱ ገዢውም ይህን አዛውንት እየገላመጠ ወላሂ የጃጃ ሽማግሌ ባትሆን እገልህ ነበር አለው። አዛውንቱም የአረብ ነገዶች ሆይ ዋ ክስረታችሁ፣ የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ልጆች ገደላችሁ፣ እርኩሳን ሹማችሁን ውርደት የተጎናጸፋችሁበት ህዝቦች ዘራችሁ ይጥፋ እያሉ በማጉረምረም ወጡ። ይህም መሪ የሁሰይን ራስ አንጠልጥሎ መስጂድ በመግባት ህዝቡ እንዲሰበሰብ ካደረገ በኋላ የሁሰይንን ራስ ቅል ቆርጦ ድል መጎናጸፉን ይፎክር ጀመር። ከህዝቡ መሃል ኢብኑ አፊፍ ብድግ ብሎ ዋ ጥፋታችሁ፣ የነቢያትን ልጆች ጨፈጨፋችሁ እንዴ ጻድቅ ትመጻደቃላችሁ ሲል ወዳው ገደሉት። ከዚያም የራስ ቅሎቹን በከተማ አዟዙረው ያለ ከልካይ ለህዝብ ካሳዩ በኋላ ወደ ጠቅላይ ገዢዎች ወደ የዚድ ኢብኑ ሙአዊ ንጉስ ላካቸው። የዚድ ከንግስና መንበሩ ላይ ሳለ የነቢይ ልጅ ልጆች የራስ ቅሎች ተደረደሩለት። ምንድን ነው አለ። የጦር መሪውም ባዶ ሜዳ ላይ አገኘናቸው፣ ከሰይፍም ከጦርም እያዋዘን ከበብናቸው፣ መሸሻ አጥተው እማይሸሽሽት ሞከሩ አይልም አይለምኑ አለማመንም እየለመኑ በሰይፎቻችን ከታተፍናቸው፣ በቀስታችንም ለበለብናቸው፣ ከሜዳው ላይ ደማቸውን አፈሰስን፣ የራስ ቅሎቻቸውንም ይዘን መጣን አለ። ጠቅላይ ገዢውም የኡመያ ልጅ የኡመዋይ የሙአዊ ልጅ ከደሙ ነፃ ለመሆን እየሞከረ አላህ ይረግማችሁ፣ ሳትገድሉት ብታመጡት ጥሩ ነበር፣ እኔ በእናንተ ቦታ ብሆን አልገልደውም ነበር ብሎ እንደማስተባበል አለ። የንጉስ ዘመድ ይህን ሲመለከት እንዲህ ሲል ገጠመ። ባሪያ ልጅ ወልዳ ዘሯ በርክቶላት የነቢን ዘር ሐረግ ክብሯንም ቆረጧት። ይህን ሲል ንጉሱ የሙአዊ ልጅ ገጣሚውን ተቆጣ። ሌላም ሰው ከበዳይ ቤተ መንግስት አንድ ድምፅ አስተጋባ። ነገ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ለልጆቻቸው አማላጅ ሆነው ሲመጡ ላንተ ማን ሊያማልድህ ነው ብሎ ሸሸ። ይህ በእንዲህ እንዳለ የተቀሩት የነቢያችን ልጅ ልጆች ከእስር ቤት ወደ ጠቅላይ ገዢዎች አልተላኩም ነበርና ወደ ጠቅላይ ለመላክ ቅድሚያ ወደ ክፍል ግዛት ገዢው አስተዳደራዊ ላኳቸው። የወታደር ቡድን አጅቧቸው ወደ ኢብኑ ዘይድ ክፍል ግዛት ገዢ አስተዳዳሪ ተሸኙ። እኒህ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቀሪ ቤተሰቦች ሁሉንም ሴቶች ነበሩ። ሁሉም ሴቶች ነበሩ ሲሆን ሁለት ህፃናት ወንድ ልጆች ብቻ ነበሩ ከመሃላቸው።
በጉዟቸው ላይ ሁሰይንና ሌሎች ቤተሰቦቻቸው የተገደሉበት ስፍራ ደረሱ። ስፍራው ላይ ወድቆ የቀረውን የነብይ ልጅ ልጅ ሁሰይንና ሌሎች አስከሬናቸውን እዚህም እዚያም ተበታትነው ሲያዩ ሴቶች ያለቅሱ ጀመር። ዘይነብ የሁሰይን እህት ናት። የነቢይ ልጆች ሜዳ ላይ እንዲህ ያለ ከልካይ ወድቀው ስትመለከት እንዲህ ስትል ታነባ ጀመር። ዋ ሙሐመድ፣ ዋ ሙሐመድ፣ የአላህና የመላእክቱ ሰላም በእርሶ ላይ ይሁን። ሁሰይን በሜዳ ላይ አሸዋ ለብሶ አዩት። ዋ ነቢ ሆይ፣ ሁሰይን ገላው ተቆርጦ ሜዳ ላይ ደሙ ሲፈስ አዩት። ዋ ነቢይ፣ ሴት ልጆቹ እኮ ምርኮኛ ሆነው ወንድ ልጆቹ የአውሬ መጫወቻ ሲሆኑ አየሆይ ብላ እይ ስትል ወዳጅ ጠላት አስለቀሰች። ክብር የሚገባው ቤተሰብ በውርደት አንገታቸውን ደፍተው ወደ አስተዳዳሪው ዘንድ ገቡ። ከመካከላቸው ትልቋና መከራን የተሸከመችው ዘይነብ ልብሷ በትቢያ ቆሻሻና ተጎሳቅላ አስተዳደሩ ፊት ሕፃናት እህቱና ወንድሞቿን ይዛ ቆመች። አስተዳዳሪው በንቀት እየተመለከተ ይቺ ማናት ብሎ ሲጠይቅ ዝም አለች። የነቢይ ልጅ አብሯት የነበሩት ሴቶች ዘይነብ ናት ብሎ መለሱ። ያዋረዳችሁት የገደላችሁትና ጉራችሁን መና ያስቀረባችሁ አላህ ምስጋና ይገባ ብሎ አፌዘባቸው አስተዳዳሪው። ክብር ግዛት ይልቁንስ ያ በነቢይ ሰለላሁ ዐለይሂ ወሰለም ያከበረንና መጥራራትንና ያጎናጸፈን አላህ ምስጋና ይገባው። ውርደት ለአመፀኞች፣ ውርደት ለአመፀኛና ለዋሽ ሁላ ይሁን ብላ በስሜት መለሰችለት። አስተዳዳሪውም አላህ በቤተሰቦቻችሁ የሰራውን ውርደት እንደታየሽው አላት እያላገጠ። አላህ መሞት ጻፈባቸው። ሞት በመጨረሻም አላህ አንተንም እነሱንም አቁሞ ያሟግታችኋል ስትል መለሰችለት። ሊማታ ተጋበዘ። ከዚያውም ያሉ ሰዎች ይገላገሉት። እሷን ትቶ ወደ አንድ ሕፃን እየተመለከተ እስቲ ተመልከቱት አድጓል እንዴ ብሎ ወታደሮቹን አዘዘ። ወታደሮቹም ሽርጡን አስወልቆ ሀፍረተ ገላውን ካዩ በኋላ አዎ አድጓል አሉት። ውሰዱና አንገቱን ቁረጡት አላቸው። ሱብሓነላህ። ኢንሻአላህ ነገ ክፍል 2 እመጣላችኋለሁ። ሐውለ ወላ ቁወተ ኢላ ቢላህ አልዓዚም። ያ አላህ፣ ምን አይነት እውነት ምንም ማለት አልችልም። በጣም የሚያሳዝን ታሪክ ነው ማለት ነው። ከምንም በላይ እጅግ ዘግናኝ ነው። በጣም ዘግናኝ የሆነ ነገር። ሐውለ ወላ ቁወተ ኢላ ቢላህ። Like አድርጉ፣ share አድርጉ።